ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው። ብዬ የእሱን ደግነት ልናገር፣ ወዶኛል ከሁሉ
አብልጦ እግዚአብሔር።
ተመስገን ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው።
አምላክ ያደረገልኝ ብዙ ነው። ክብር ለእግዚአብሔር ይሁን።
የሱ ስራ የሱ ደግነት በየትኛው ቋንቋ
ልመስክርለት?
ክብሩን እያሰብኩ ልዘምርለት፣ የልቤን መሻት ፈጽሞልኛል። ይክበር አምላኬ እኔን ወዶኛል። ዘመኔን ሙሉ እጠራዋለሁ፣ ምስጋናን እንጂ ምን እሰዋለሁ?
የእሱን ደግነት ልናገር፣
ወዶኛል
ከሁሉ አብልጦ እግዚአብሔር ወዶናል።
ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው። ጨለማው ዓለም ብርሃን ሆነ፣ ጌታ በልቤ ገብቶ ገነነ፣ ሞቴን በሕይወት
እየሸፈነ።
ባሪያ አይደለሁም ልጁ ነኝ ዛሬ፣ ያስጎነበሰኝ የለም ቀንበሬ።
የለም ቀንበሬ።
ደስታን ሞላ ጌታዬ፣ ያፌ ምስጋና ውዴ ዜማዬ ብዬ
የእሱን ደግነት ልናገር፣
ወዶኛል
ከሁሉ አብልጦ እግዚአብሔር። ምን ብለን እስቲ የእሱን ደግነት?
ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ።
እግዚአብሔር ያደረገላችሁ ወንድሞቼ ዘምሩ። ይሄ እድል ሁሉ አይገኝም።
መራራው ኑሮ በሱ ጣፈጠ፣
ሳበኝ በፍቅሩ
ልቤ ቀለጠ፣
አዲስ
አረገኝ
እየለወጠ።
ቸር ነው መሐሪ የለበት፣
በቀል ሁሉን ያዳነ በተገኘበት
ለእኔ መልሷል ገጸ ምሕረቱን፣ ዓይኔ ባየችው
አዳኝነት ብዬ የእሱን ደግነት ልናገር። የእግዚአብሔርን ደግነት ተናገሩ። እግዚአብሔር የደረሰላችሁ።
እግዚአብሔር ተመስገን ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው።
አምላካችን ብዙ አድርጎልናል በስጋችን በነፍሳችን። ወንድሞቼ እግዚአብሔርን አመስግኑ።
ከጠላት ፍርሃት ነፍሴን አድኖ፣ በጸጋው ግምጃ
በደሌን ከድኖ ከጎኔ ቆሟል ታዳጊ ሆኖ።
መታመኛዬ
ኃይሌ ጉልበቴ የማይደፈር አለት ነው ቤቴ። ይክበር
አምላኬ በዘመን ሁሉ።
የሚወዱትም አሜን ይበሉ። የእሱን ደግነት ልናገር፣ ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው።
ምንም ነን። ስለዚህ እግዚአብሔርን አመስግኑ።
አምላኬ ያደረገልኝ ብዙ ነው።
የእሱን ደግነት ልናገር፣ ወዶኛል
ከሁሉ አብልጦ እግዚአብሔር።
ተመስገን ክበር ዘላለም
ልበለው
አምላኬ ያደረገልኝ እውነት ነው።
ብዙ ነው።
እግዚአብሔር በስጋችን በነፍሳችን ብዙ አድርጎልናል። እናመስግነው ወንድሞቼ። ይህን እድል ሁሉ አናገኝም። ዛሬ ሊያመሰግኑ ፈልገው ያልሆኑ ወንድሞች አሉ ብዙ።
የሱ ስራ የሱ ደግነት በየትኛው ቋንቋ
ልመስክርለት፣ ክብሩን እያሰብኩ ልዘምርለት።
የልቤን መሻት ፈጽሞልኛል።
ይክበር አምላኬ እኔን ወዶኛል። ዘመኔን እጠራዋለሁ ምስጋናን እንጂ ምን እሰዋለሁ?
ሙሉ እጠራዋለሁ
የእሱን ደግነት ልናገር፣ ወዶኛል
ከሁሉ አብልጦ እግዚአብሔር።
ተመስገን ክበር
ዘላለም ልበለው አምላኬ ያደረገልኝ ብዙ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ቃል የሚሰማችሁ በክርስቶስ አባቶች፣ እናቶች፣ ወንድሞች፣ እህቶቼ የሆናችሁ የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ያላደረገን፣ ዛሬም በዚህ ሰዓት በዚህ ንጋት በፊቱ እንድንገኝ ስሙን እንድናመሰግን እድል የሆነን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እህቶቼ፣ እኔና እናንተ እድለኞች ነን። ይህንን ከልቤ እላለሁ። ዛሬ በዚህ ሰዓት በዚህ ደቂቃ በተለያየ ቦታ በሆስፒታል በተለያየ ቦታ በነፍስ ውጪ ነፍስ ግቢ የሚሉ፣ እግዚአብሔርን ሊያመሰግኑት ፈልገው ያልሆነላቸው፣ ስሙን ሊጠሩት ፈልገው ያልተሳካላቸው ብዙ ወንድሞች እንዳሉን ያውቃለሁ፣ ምስክር ነኝ። ስለዚህ ወገኖቼ እግዚአብሔር ግን ፈቀደና ለእኔና ለእናንተ ግን ይችን ሰዓት ለይቶ ሰጠን። አዎ ጠዋት ጀምሮ ዛሬ ሰንበት ነው። በቅዳሴውም በተለያየ ትምህርት ተሳትፋችሁ ሊሆን ይችላል። ግን እግዚአብሔር ይህንን ያዘጋጀልን፣ አሁንም ደግሞ የሚናገረን ይህን ደቂቃ ያዘጋጀ የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አንዳንድ የዋህ ሰው ሁልጊዜ እንደዚህ የሚሆን ይመስለዋል። ሁልጊዜ ማመስገን፣ ሁልጊዜ እንደዚሁ ስንፈልግ የምናመሰግነው፣ ሲደክመን የምንተው፣ ሲያሻን የምናደርግ ይመስላል። የዋህነት ነው። ልናመሰግነው ፈልገን የማንችልበት ቀናቶች አሉ። እኔ በምሳሌ አንድ ነገር ላስረዳችሁ። ወደ ዕለቱ ትምህርት አልገባሁም፣ እገባለሁ። የዛሬ ስንት ዓመት እንደሆነ አላቅም። እዚህ አርሊንግተን ሆስፒታል ውስጥ አንድ እህታችን ታማ ገባች። ይህን ታሪክ የምነግራችሁ ታሪኩን ማምጣት አስፈልጎ ሳይሆን ወንድሞቼ፣ አዎ፣ እሱም የማይቻልበት ልናመሰግነው ምን ብዬ ስምህን ላመስግን እግዚአብሔር ሆይ ምን ብዬ ብለን ለማለት የማይቻልበት ቀን እንዳለ እኔ ራሴ ምስክር ነኝ። ታዲያ እቺ እህታችን በጣም ታመመችና የአንድ ወንድማችን የአገልጋይ ወንድማችን እህቱ ነች እና ሆስፒታል ጠርቶኝ እባክህ ወንድሜ እስጢፋኖስ አብረን እዚህ ሆስፒታል እንሂድ፣ እህቴ በነፍስ ውጪና በነፍስ ግቢ ውስጥ ነች። ስለዚህ ይችን እህቴን ሄደን እንጸልይላት አለኝ። እሺ አልኩት። አብረን ሄድን። ወንድሞቼ አጠገቧ ስደርስ በአይኔ የተመለከትኩት ነገር ጸሎት የሚያጠፋ ነው፣ የሚያስደነግጥ ነው። እቺ እህታችን በጽኑ ህሙማን ክፍል ውስጥ ገብታለች። ብዙ ብረታ ብረት በአፏ ገብተዋል። መናገር አትችልም። ሰውነቷ ታስሯል። አሁንም ይህንን የማመጣላችሁ የሰዎቹን ታሪክ ማምጣት አስፈላጊ ሆኖ ሳይሆን እንደዚህ እግዚአብሔር ፊት መቀመጥ ያው እንዲህ እንደ በቀላሉ የተገኘ አይደለም። እግዚአብሔር ስለወደደን ይሄን እድል ሰጠ። ይሄ ማግኘት የማይቻልበት ቀን አለ። እግዚአብሔርን ላመስግን ብለነው የማንችልበት ቀን አለ። ይቺ የምትናገረው የእስጢፋኖስ አንደበት ቀጥ የምትልበት ቀን አለ። ስለዚህ እኔና እናንተ እድለኞች ነን። እግዚአብሔር ይቺን ሰዓት ሰጠን። ለምን? ሊናገረን ስለፈለገ።
የእሱን አስቀድሞ ለእኛ ያለውን ሀሳብ ሊነግረን ስለፈለገ። ታዲያ እቺ እህታችን ጋር ገባን። ከወንድሜ ጋር ጸለይን። እቺ እህታችን ጸለይን ጸለይን፣ አትናገር አትጋገር፣ ብዙ ብረታ ብረት አፏ ውስጥ ገብቷል ወገኖቼ፣ ምንም ነገር አትናገር። እኛ ጸለይን፣ አዎ ዳዊት ደገምን፣ አውጥተን፣ አዎ ደገምን፣ የምንችለውን ያህል አደረግን። በመጨረሻ እንደዚህ ያደረገች እቺ እህታችን ይገርማችኋል። አይናቸውን ገለጥ አደረገችና አንድ ነገር አለችን። ምን ነበር ያለችን መሰላችሁ? ማስታወሻ የምናገረው ነገር አለ፣ ልነግራችሁ የምፈልገው ነገር አለ። ስለዚህ እስክሪብቶና ወረቀት ስጡኝ አለች። በዚህን ሰዓት እኔ ምን ልትነግረን ይሆን? እቺ እህታችን አንድ ልጅ እንዳላት አውቃለሁ። ባለቤቷ ኢትዮጵያ ነው ያለው። ስለዚህ እቺ እህታችን ምን ትነግረን ይሆን? ምናልባት ልጄን ነገር አደራ ልትለን ይሆን? ምናልባት ገንዘብ እዚህና እዚህ ሰዎች ጋርና እዚህ ባንክ አስቀምጫለሁ፣ ይህንን ለባለቤቴ ንገሩ ይሆን? ወይ ደግሞ ልትነግረን ምን ይሆን ብዬ ጠበቅኩ። አሁንም የምነግራችሁ ይህን ታሪክ ማነሳላችሁ፣ አዎ መናገር የማይቻልበት ቀን አለ። እኔና እናንተ እግዚአብሔርን በዚህ ሰዓት አዎ ጨክነን መስማት መቻላችን ትልቅ ነገር ነው። ታዲያ እቺ እህታችን ጻፈች፣ ወረቀት ሰጠናት። የምችለውን ያህል በፍጥነት ጻፈች፣ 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 ጻፈችና አሁን ጨረሰች። እኔ መቼም ጓግቻለሁ። ምን ልትለን ይሆን? የልጄን ነገር አደራ ለባለቤቴ ይሄንን ነገር በሉልኝ ልትለን ይሆን? ገንዘብ እዚህ እንዲህ እንዲህ አይነት ነገር አድርጌያለሁ ትለን ይሆን? ወይስ ሌላ መልእክት? አላቅም። ግን እቺ እህታችን ጻፈች። በመጨረሻ ላይ ወገኖቼ ወረቀቱን ሰጠችኝ። ወረቀቱን ስመለከተው የሚያሳዝነው ነገር አንድም ነገር አልጻፈችም። ሰማችሁኝ? አንድም ነገር ብዙ ሰዓት ነው የወሰደችው። ግን ለካ አያችሁ አእምሮዋ ይሄ subconscious የሚባለው conscious ና subconscious ተባብሮ መስራት ስላልቻለ እቺ እህታችን አዎ የጻፈች መስሏት ብዙ ነገር ሞክራለች። ግን ወረቀቱን ሳየው ልሙጥ ነገር ምንም ነገር የተጻፈበት አልነበረም። ልቤ ተሰበረ። ምን ብላን ይሆን? እግዚአብሔር ነው የሚያውቀው። አላቅም እስከ ዛሬ። ነጥብህ ምንድን ነው ብትሉኝ ወገኖቼ፣ እግዚአብሔር ይሄን ሰዓት ለእኔና ለእናንተ ሌሊቱን አሻግሮ ይህችን ደቂቃ ሲሰጠን ምክንያት አለው፣ መልካም ሐሳብ አለው። ዓለሙ የችኮላ ዓለም ነው። ዓለሙ የሩጫ ዓለም ነው። ግን እግዚአብሔር አስቀድሞ ለእኔና ለእናንተ ያለው ሐሳብ ስላለችን ሰዓት ሰጠን። በዚህ ሰዓት ተሰብስበን እግዚአብሔርን እግዚአብሔር ሆይ ክብር ላንተ ይሁን፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የአባቶቻችን የጻድቃን የሰማዕታት አምላክ፣ የቅዱሳን አምላክ እናመሰግንሃለን። ስለዚህ አስቀድመህ ስለፈጠርከን እናመሰግንሃለን። በኋላም በልጅ በኢየሱስ ክርስቶስ አዎ ስላዳንከን እናመሰግንሃለን። ዛሬም በመቅሰፍት ብዙ ሰዎች ሲወሰዱ ስለጠበቅከን አባት ሆይ እናመሰግንሃለን። አዎ ለዚህ ነው እንግዲህ ምን ብዬ ብለን የጀመርነው። ምን ብዬ መዝሙሩን ምን ብዬ ያንተን ደግነት ልናገር። ስለዚህ ወገኖቼ ሁልጊዜ ማመስገን ያለ እንዳይመስለን ለማለት ነው። በመዝሙር መቼም የባረከን ወንድማችን ሊቀ ልሳናትን እግዚአብሔር አምላክ የበለጠ ጸጋ ይስጥልን። አሁን በቀጥታ የምንሄደው ከሳምንት በተከታታይ ስንማር ወደ መጣነው ትምህርት ይሆናል። ወደዛ እንሄዳለን። እንግዲህ ባለፈው ጊዜ ከኔ ጋር የነበራችሁ ባለፈው ጥቂት ሳምንታት በተከታታይ የተማርነው አንድ ትምህርት አለ። ርዕሳችንም ወንድሙን የማይወድ፣ ልብ በሉ፣ ወንድሙን የማይወድ በሞት ውስጥ ይኖራል፣ እየኖርኩ ነው ይላል። ወንድሙን የማይወድ በሞት ውስጥ ይኖራል በሚል ይሄን ርዕስ ጀመርን። ወንድሞቼ ይህን ርዕስ ጀመርንና ብዙ ነገር ተነጋገርን። በተለይ የትምህርቱን ዓላማ አንስተን የዚህ ትምህርት ዓላማ በተለይ እኛ ክርስቲያኖች ስንባል በአብ ስም በወልድ ስም በመንፈስ ቅዱስ ስም ተጠምቀን ስንኖር አዎ ወንድምን መውደድ፣ እህትን መውደድ፣ ባልንጀራን መውደድ፣ ጎረቤትን መውደድ ክርስቲያናዊ ግዴታን ነው። ይህንን ባናደርግ ሐሳር ይጠብቀናል፣ አስቸጋሪ ነው ብለን አየን። የትምህርቱ ዓላማ ስለዚህ ክርስቲያኖች ወንድማቸውን፣ እህታቸውን፣ ባልንጀራቸውን፣ ጎረቤቶቻቸውን ሊወዱ ግዴታ ነው ብለን ዓላማው ይሄ ነዋል። ሁለተኛ ክርስቲያኖች ስንሆን እንዲህ ቀጥ ብለን ቀስ ብለን ቆመን ረጋ ብለን ራሳችን እንድንመረምር ከክርስትናው የሚጠበቅብንን አድርገናል ወይስ አላደረግንም? ይሄ እጅግ ጠቃሚ ነው። ለምን መሰላችሁ? ዛሬም አልመሸም። እግዚአብሔር የሚወደውን ነገር ለማድረግ ዛሬም አልመሸም። በእርግጥ ዛሬ ብዙ የመሸባቸው ሰዎች አሉ። እንደምታውቁት በዓለማችን ላይ በቀን ወደ 300,000 ሰዎች ያልቃሉ። ዛሬ ኮሮና ቫይረስ በተባለ አውሬ ይበላሉ። እነዚህ ሰዎች ቀናቸው ጨለመ። መልካም ካደረጉ መልካም ከእግዚአብሔር ጋር ይኖራሉ።
ግን እንደ እግዚአብሔር ፈቃድ ከሌሉ ወገኖቼ፣ አዎ በተቃራኒው ይኖራሉ። እኔና እናንተ ግን እድለኞች ነው። ስለዚህ የዚህ ትምህርት ዓላማ እንደ ክርስቲያን ሕይወታችንን እንድንመረምር፣ በምን አይነት ሕይወት ውስጥ እየኖርን እንዳለን፣ በመውደድ ውስጥ ነን ወይስ በጥላቻ፣ እንደ እግዚአብሔር ሐሳብ እየሄድን ነው ወይስ ዲያብሎስ? እግዚአብሔር ውደዱ ይላል፣ ህብረት አድርጉ ይለናል። አዎ ዲያብሎስ ግን ጥሉ ይለናል፣ ተለያዩ ይለናል። የትኛው ነን ብለን ለማየት የትምህርቱ ዓላማ ይሄ ነበር። በዚህ ጀመርን። በተለይ ደግሞ በዚህ ትምህርት ውስጥ ያየነው ሶስት ነው አራት መሰረታዊ ነገሮችን አየን። አንደኛ፣ ወንድሙን የማይወድ በምን አይነት ህይወት ውስጥ ይኖራል አልን? አዎ በሞት ውስጥ ይኖራል አልን፣ ወንድሙን የማይወድ። ቀጠልንና ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም አልን። ይሄንን አዎ፣ ይሄኛው ደግሞ ወንድሙን የሚጠላ በተለያየ ምክንያት በምንም ይሁን በምን ወንድሙን የሚጠላ ነፍሰ ገዳይ ነው፣ እሱ ደግሞ የእግዚአብሔርን መንግስት አይወርስም ብለን መጽሐፍ ቅዱስን አውጥተን አየን። ሶስተኛ ያየነው ወገኖቼ ወንድሙን የሚወድ ከሞት ወደ ህይወት ተሻገረ አለ። ይሄ የእግዚአብሔር ልጅ ነው። ወንድሙን የሚወድ፣ ባልንጀራውን የሚወድ፣ ጎረቤቱን የሚወድ፣ አዎ ከሞት ወደ ህይወት ተሻገረ። በእነዚህ ምክንያቶች በመውደድ ባለመውደድ ወይም በመጥላት ምክንያት አዎ የዘላለም ህይወት ይገኛል ወይም ደግሞ ሰው የዘላለም ሐሳርን ያጭዳል። ይሄ የእግዚአብሔር ህግ ነው ብለን አየን። በተለይ ከዚህ ቀጠልንና ባለፈው ሳምንት ደግሞ ያየነው መጽሐፍ ቅዱስ ለመሆኑ ወንድሞችን ስለመውደድ፣ እህቶችን ስለመውደድ፣ ስላለመውደድ ምን ይላል ብለን በዚህ ትምህርት ውስጥ የምናየው ወይም ያየነው ብዙ ቦታ አልሄድንም፣ ብዙ ጥቅስ አላበዛንም። ምን አልን? አንደኛ ዮሐንስ ምዕራፍ 3 እና ምዕራፍ 4ን ያነበበ ሰው የእግዚአብሔር ሐሳብ ይገባዋል። በመውደድ ባለመውደድ በመጥላት ያለውን ነገር በዚህ የመጽሐፍ ቅዱስ ክፍል ውስጥ የተመለከተ ሰው በደንብ አድርጎ ይረዳናል። አንደኛ ዮሐንስ ምዕራፍ 3 እና ምዕራፍ 4ን ያነበበ ሰው፣ የተረዳ ሰው የእግዚአብሔር ሐሳብ ምን እንደሆነ ይረዳል። ስለዚህ ቅድም ያልናቸውን አዎ የሚወድ ወንድሙን የማይወዳል፣ ወንድሙን የማይወድ በሞት ውስጥ ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ እግዚአብሔርን መንግስት አይወርስም ብለናል እና ወንድሙን የሚወድ ደግሞ በህይወት አዎ ከሞት ወደ ህይወት ተሻገረ ብለናል። እዚህ ላይ ብቻ አልቆምንም። ባለፈው ሳምንት ሌላ ያነሳነው የእግዚአብሔር ቃል ስለ ጠላቶቻችን ምን ይላል? እኛ ጠላቶች ስለምንላቸው ሰዎች፣ የአዳም ልጆች ሆነው ጠላቶች የሆኑብንን ሰዎች ምን ይለናል ብለን ስናነሳ ምናልን? አዎ ምናልን? የእግዚአብሔር ቃል አይደለም ወንድምህን ጠላትህን ውደድ ይላል። ወገኖቼ ይከብዳል አውቃለሁ። ጠላታችንን መውደድ እንዴት አድርገን ትሉኝ ይሆናል፣ እረዳችኋለሁ። ግን እግዚአብሔር አለ አይደለም ወንድማችሁን ጠላታችሁን ውደዱ። ይህንን ያልኩበት አለ እናንተ ጠላቶቼ ስትሆኑ በአንድ ልጄ ሞት በኢየሱስ ክርስቶስ ሞት እኔ ታረኳችሁ፣ ይቅርታ አረኩላችሁ። ስለዚህ እናንተም ጠላቴ የምትሉትን ጭምር ውደዱ ብሎን በተለይ የእግዚአብሔር ልጆች እንድትሆኑ አለ። ክርስቲያን በደንብ ስሙ። የእግዚአብሔር ልጆች እንድትሆኑ ጠላቶቻችሁን ውደዱ አለን። ይህንንም ማቴዎስ 5 ከቁጥር 45 ጀምረን አነበብን። እንደዚህ ይላል፣ እኔ ግን እላችኋለሁ በሰማይ ስላለ አባታችሁ ልጆች ትሆኑ ዘንድ። ወንድሞቼ ባካችሁ ስሙን፣ ጠላታችሁን ውደዱ። እኔ ግን እላችኋለሁ በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ሰዎች ጸልዩላቸው። እርሱ እግዚአብሔር በክፉዎችም በበጎዎችም ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናብን ያዘንባል። ስለዚህ እናንተ የሚወዷችሁን ብትወዱ የሚጠሏችሁን ብትጠሉ ምን ዋጋ አላችሁ? የሚወዷችሁን ብትወዱ ምን ዋጋ አለው? ቀራጮች ይህን ያደርጉ የለ? ኃጢአተኞች ይህን ያደርጉ የለ? ክርስቲያን ነኝ ካልክ፣ እኔ ቤተ ክርስቲያን እሄዳለሁ፣ አስቀድሳለሁ፣ እኔ እግዚአብሔር ልጅ ነኝ፣ መጽሐፍ ቅዱሱን ተምሬያለሁ፣ አዋቃለሁ፣ የእግዚአብሔር ለእግዚአብሔር የተለየው ሰው ነኝ ካልክ ግን ወንድምህን አይደለም ጠላትህን ውደድ ውደድ ብለን ይሄን ትምህርት ተማር። ሌላው አስረግጠን ባለፈው ሳምንት ያነሳነው ወደ ዛሬው ትምህርት እገባለሁ። ወንድሞቻችንና እህቶቻችንን ለምን እንወዳቸዋለናል? መጨረሻ ላይ ቆምነው እዚህ ጋር ነው። ለምንድን ነው የምንወዳቸው? ጎረቤቶቻችን ለምን እንወዳቸዋለን?
ባልንጀሮቻችንን ለምን እንወዳቸዋል? ለምን ያስፈልጋል ብለን አነሳን። አንደኛ የእግዚአብሔር ልጆች እንሆን ዘንድ። ወንድሞቼ፣ ጠላትህን ሳትወድ፣ ወንድምህን ሳትወድ በምንም ተአምር አዎ የእግዚአብሔርን መንግስት መውረስ የለም አለ። እኔ አይደለም ያልኩት፣ ቅድም እኮ አነበብነው። አይደለም ወንድምህን ጠላትህን ውደድ። ወንድሙን የሚወድ አዎ ከሞት ወደ ህይወት ይሻገራል። ወንድሙን የማይወድ በሞት ውስጥ አለ። ንስሐ ካልገባ ካልተመለሰ የእሱም ነገር ያበቃ ነው። ወንድሙን የሚጠላ ደግሞ ነፍሰ ገዳይ ነዋል። ስለዚህ ለምንድን ነው ወንድሞቻችን እህቶቻችንን የምንወደውን ብለን? አንደኛ የእግዚአብሔር ልጆች እሆን ዘንድ። አዎ ምን አለ መሰላችሁ? አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ስለዚህ ሲናገር ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ፣ ልብ በሉ፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወድ ሁሉ ከእግዚአብሔር ተወለደ። አያችሁ፣ የሚወድ ሁሉ፣ ወዳጆቹን የሚወድ ጠላቶቹን የሚወድ ሰው ከእግዚአብሔር እሱ ተወልዷል። ስለዚህ ለምንድን ነው ወንድሞቻችንን የምንወደው ብለን ብንል የእግዚአብሔር ልጆች እንሆን ዘንድ። ሁለተኛው ለምንድን ነው የምንወዳቸው ወንድሞቻችን እህቶቻችን ጎረቤቶቻችንን ለምን እንወዳለን ብለን ብንል እግዚአብሔርን ለመውደዳችን ማረጋገጫ ምልክቱ ይሄ ነው። በቃ እግዚአብሔርን ለመውደዳችን ሌላ ደረሰኝ የለውም፣ ሌላ ማስረጃ የለው። እግዚአብሔርን ለመውደዳችን የእግዚአብሔር ልጆች ለመሆናችን ክርስቲያኖች ለመሆናችን ማስረጃው አዎ ወንድሞቻችንን ስንወድ ነው፣ ጎረቤቶቻችንን ስንወድ ነው፣ ባልንጀሮቻችንን ስንወድ ነው፣ አዎ የሰው ልጆችን ስንወድ ነው። ስለዚህ ሁለተኛው ምክንያት ለምን እንወዳለን ብንል እግዚአብሔርን ለመውደዳችን ማረጋገጫ ምልክት ስለሆነ አንደኛ ዮሐንስ ምዕራፍ 4 ቁጥር 22። ልብ አድርጉ። ይሄ ትምህርት ከምዕራፍ 3 እና ከምዕራፍ 4 ውጭ አይወጣም። በግላችሁ ብታነቡት የእግዚአብሔር ሐሳብ እግዚአብሔር ከኛ ምን እንደሚፈልግ እዚህ ላይ ቁልጭ አድርጎ አልቋል። በቃ እንደው መጽሐፍ ቅዱሱ በዚህ ተጠቃሏል ቢባል ማጋነን አይደለም። ስለዚህ እንደዚህ ይላል፣ ወንድሞቻችንን ለምን እንወዳለን ብለን ብንል እግዚአብሔርን ለመውደዳችን ማረጋገጫ ምልክታችን ነው። አንደኛው ዮሐንስ ምዕራፍ 4 ላይ ቁጥር 22 እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ፣ እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ውስጥ ፍጹም ይሆናል። የእግዚአብሔርን መውደዳችን ነገር እርግጠኞች ነን ማለት ነው። ሰማችሁኝ ወንድሞቼ? ስለዚህ በዚህ ምክንያት ወንድሞቻችን እንወዳለን፣ ጎረቤቶቻችን እንወዳለን። ይሄ የክርስቲያን ትእዛዝ ነው። ሁለተኛው ምክንያታችን ስለዚህ የምንወድበት እህት ወንድሞቻችን አንደኛ የእግዚአብሔር ልጆች እንድንሆን፣ ሁለተኛ እግዚአብሔርን ለመውደዳችን ማረጋገጫው ይሄ ነው። ሌላ ደረሰኝ የለም። እግዚአብሔርን ወደዋለሁ ካልክ ወንድምህን ከወደድክ ነው፣ እህትህን ከወደድክ ነው። ይሄ ብቻ አይደለም፣ ጠላትህን ከወደድክ ነው። የእግዚአብሔር ልጆች ትሆኑ ዘንድ ጠላትን ውደዱ። ለምን እኛ ጠላት ሆነን እሱ ወዶናል አለ። ሶስተኛው ምክንያታችን ለምን እህት ወንድሞቻችን እንወዳለን ብለን ብንል እርሱ እንደወደደን፣ መድኃኔ ዓለም ክርስቶስ እኛን እንደወደደን እርስ በርሳችን እንድንዋደድ ትእዛዝ ሰጠን። ይሄ የእሱ ትእዛዝ ነው ወንድሞቼ፣ እኔ አይደለም። ይሄ የእግዚአብሔር ትእዛዝ ነው አለን። እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ከተዋደዳችሁ የእኔ ደቀ መዝሙራን ናችሁ። ወንድማችሁን ከወደዳችሁ የእኔ ደቀ መዛሙርት ናችሁ። አዎ ከእናንተም ፈልገው ብቻ ይሄ ብቻ ነው አለን መድኃኔ ዓለም ክርስቶስ። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እስከ 35 ሄዳችሁ ብታነቡት እንደዚህ ይለናል። ለምን ወንድሞቻችን እንወዳለን? ምክንያቱም ትእዛዝ ነው። እርስ በርሳችን እንድንዋደድ ትእዛዝ ሰራለን መድኃኔ ዓለም ክርስቶስ አለ። በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ምን እሰጣችኋለሁ? አዲስ ትእዛዝ፣ እርስ በርሳችሁ እንድትዋደዱ። እኔ ወደድኳችሁ ጠላቶቼ ሳላችሁ፣ እኔ ወደድኳችሁ። ስለዚህ ምን አለ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ እናንተ የኔ ደቀ መዛሙርቴ ናችሁ። ወንድሜ እህቴ፣ የክርስቶስ real ደቀ መዝሙር እንደ ጴጥሮስ፣ እንደ ጳውሎስ፣ እንደ ቅዱሳን አባቶቻችን፣ እንደ ጻድቃን፣ እንደ ሰማዕታት ደቀ መዝሙር መሆን ትፈልጋለህ? ብዙ ነገር አልተጠየቅኩም እኔና አንተ። አዎ እኔና እናንተ የተጠየቅነው ወንድሞቻችንን እንድንወድ፣ ጎረቤቶቻችንን እንድንወድ፣ ከዚህም አልፎ እውነት ነው ጠላቶቻችሁ ውደዱ። ይከብዳል፣ ቀላል አይደለም። ክርስትና ይሄ ነው። የኔና የእናንተ የዘመኑ ሰማዕትነት ይሄ ነው።
እነ ቅዱስ ጊዮርጊስ በዘመናቸው ሰማዕት የሆኑበት ነገር አለ። እኔና እናንተ ግን ጠላታችን ጭምር ውደዱ የእግዚአብሔር ልጆች ትሆኑ ዘንድ ተባለ። ትእዛዝ ነው፣ ልናሻሽለው አንችልም። ስለዚህ ለምን ወንድሞቻችን እህቶቻችን እንወዳለን ብንል ሶስተኛው ምክንያት እርሱ እንደወደደን እኛ እርስ በርሳችን እንድንዋደድ ከሱ የመጣ ትእዛዝ ስለሆነ እንደዚህ ይላል። እግዚአብሔርን እወደዋለሁ ብሎ፣ ክርስቲያን ነኝ ብሎ፣ ቤተ ክርስቲያን ሄጄ አስቀድሳለሁ ብሎ ወንድሙን የሚጠላ ሰው ውሸተኛ ነው ይላል። በምንም ምክንያት ይሁን፣ በዘሩ ምክንያት ሊሆን ይችላል፣ በሌላ ምክንያት ሊሆን ይችላል፣ በጠባዩ ምክንያት ሊሆን ይችላል። በምንም ምክንያት ይሁን፣ ከሰሜን ስለመጣ ከደቡብ ስለመጣ ሊሆን ይችላል፣ ከምዕራብ ስለመጣ ከምስራቅ ስለመጣ፣ ነጭ ስለሆነ ጥቁር ስለሆነ ሊሆን ይችላል። በምንም ምክንያት እንድንጠላ አልተፈቀደም። ምንድን ነው ያለው? እግዚአብሔርን እወዳለሁ ብሎ፣ እኔ ክርስቲያን ነኝ አስቀድሳለሁ፣ ቤተ ክርስቲያን ሁሉ እሄዳለሁ እያለ እግዚአብሔርን እወደዋለሁ ብሎ ወንድሙን የሚጠላ ውሸተኛ ነው። ወንድሙና እህቱን የማይወድ ያላየውን እግዚአብሔርን እንዴት ይወዳል? ወገኔ የትእዛዝ መጨረሻ ነው ይሄ። እግዚአብሔርን እንዴት ትወደዋለህ? አላየውም። እግዚአብሔርን ያየ አንድ ልጁ መድኃኔ ዓለም ክርስቶስ ብቻ ነው። ስለዚህ ክርስቲያን ነኝ ካልክ ይከብዳል። አዎ ጊንጥ በሆነ ዓለም ውስጥ ነው የምንኖረው። መልካም ብንሰራ በራችንን ብንከፍትላቸው ገብተው ያርዱናል። የታወቀ ነው። ግን ወገኖቼ በእግዚአብሔር ዘንድ ግን አዎ አንረሳም። በወርቅ መጽሐፍ ግን ለዘላለም አለን። ብንጎዳ በኋላ እናተርፍበታለን። ሌላው እህት ወንድሞቻችንን ለምን እንወዳቸዋለን? አዎ ይህንን ነው ያየነው። እህት ወንድሞቻችንን ለምን እንወዳቸዋለን ብለን ብንል በክርስቶስ አንድ አካል ስለሆነ። ልብ በሉ ባካችሁ፣ እኛ በክርስቶስ አንድ ነን። ክርስቶስ አንድ ነን። እኛ ልዩ ልዩ ብልቶች ነን። ልክ በአንድ ሰው አልን ባለፈው ሳምንት ብዙ ብልቶች እንዳሉ፣ አሁን እኔ በእኔ ላይ አፍንጫ አለ፣ ዓይን አለ፣ አፍ አለ፣ ጆሮ አለ፣ ጭንቅላት አለ፣ እጅ አለ፣ እግር አለ። ይሄ ሁሉ በአንድነት ይሰራል። ስራው ግን ለየቅል ነው። አፍንጫ የአፍንጫን ስራ ይሰራል። ዓይን የዓይንን ስራ ይሰራል። አፍ የአፍን ስራ ይሰራል። ጆሮ እንኳን የራሱን ስራ ይኖራል። ከውበት አንጻር እንኳን ብታዩት ይሄ ጆሮ ባይኖር ባለፈው እንዳልኩት እስቲ እዩኝ፣ እኔ ልሙጥ ፍጡር እኮ ነው የምመስለው። እግዚአብሔር እንዴት አድርጎ እንደሰራን እዩት። ከውበት አኳያ እንኳን ህብረት ነን። የተለያየ አይነት ብንሆን፣ የተለያየ ቀለም እንኳን ብንሆን ወገኖቼ ውበት ነን። ለእግዚአብሔር እኛ ውበቶቹ ነን። ስለዚህ ወንድሞቻችን እህቶቻችንን ለምን እንወዳለን ብለን ብንል አንዱ ምክንያት በክርስቶስ አንድ አካል ነን። ልክ እኔ ላይ አንድ አፍንጫ፣ ዓይን፣ አፍ፣ ጆሮ፣ ጭንቅላት ወዘተረፈ እንዳለ ሁሉ እኔ ግን አንድ እስጢፋኖስ ነኝ። ብዙ እስጢፋኖስ አይደለሁም። ጆሮ እስጢፋኖስ፣ አፍ እስጢፋኖስ አይደለሁም። አንድ እስጢፋኖስ ነኝ። እኛም ከለራችን ቢለያይ፣ ቋንቋችን ቢለያይ በክርስቶስ አንድ ነን። ስለዚህ በክርስቶስ አንድ አካል ስለሆን ወንድሞቻችን እንወዳለን። ወንድሞቼ እንደዚህ አለ፣ በክርስቶስ አንድ አካል ስለሆንን ሌላው አካላችን ስለሚያስፈልገን። ተመልከቱ፣ አፍንጫ ባይኖረኝ አፍንጫዬን እዚህ ጋር ቢቆርጡት ምን ይውጠኝ ነበር? በምን ያሸታለሁ? ይሄኛው እጄን ቢቆርጡት ወገኖቼ፣ ይሄ አካሌ ሌላው ይታመማል። አፍንጫዬን በቦክስ ቢሉት ዓይኔ ያለቅሳል። ለዚህ ነው ወንድሞቻችንን የምንወዳቸው፣ ጎረቤቶቻችንን የምንወደው፣ በክርስቶስ አንድ የሆኑ ወንድሞችን የምንወዳቸው ይሄ ነው። ሌሎቹንም በሃይማኖት የማይመስሉንም ቢሆኑ በአዳም አንድነት አለን። ስለዚህ እንድንወዳቸው እንድንከባከባቸው መጽሐፍ ቅዱስ ግዴታችን ነው። በእኛ በኩል ቢቻላችሁት እናንተ ግን በሰው ቢቻላችሁ በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ፣ በፍቅር ኑሩ። ትእዛዝ ነው የክርስትና ይሄ ነው። ስለዚህ ለምንድን ነው ወንድሞቻችንን የምንወደው ብለን ብንል በክርስቶስ አንድ አካል ስለሆንን። ያለዚህኛው እጅ ያለ እግር አይኖርም፣ አፍንጫ ያለ ዓይን አይኖርም ወንድሞቼ። ስለዚህ ለዚህ ነው አንድ ነን በክርስቶስ አንድ። ሮሜ ምዕራፍ 12 ቁጥር 4 ላይ ጀምሮ እስከ 5 ብታነቡ እንደዚህ ይላል። እኛ ክርስቲያኖች የተለያዩ ብንሆንም የተለያየ አገልግሎት ቢኖረንም በክርስቶስ ግን አንድ ነን። በእግዚአብሔር ግን አንድ ነን። ግን የተለያየ ስራ አለን። አፍንጫ የአፍንጫን ስራ ይሰራል። ዓይን የዓይንን ስራ ይሰራል። አፍ የአፍን ስራ ይሰራል። ጆሮ የጆሮን ስራ ይሰራል። ጭንቅላት የጭንቅላትን ስራ ይሰራል። እንደዛሁ እኛ ክርስቲያኖች የተለያየ ጸጋ አለን። የሚያስተምሩ ሰዎች አሉ፣ የሚዘምሩ ሰዎች አሉ፣ አገር የሚያስተዳድሩ ሰዎች አሉ። እኛ ሁላችን በክርስቶስ ግን አንድ ነን።
በአብ በወልድ መንፈስ ቅዱስ አንድ ነን። ሮሜ ምዕራፍ 12 ላይ እንደዚህ ይላል። በአንድ አካል ብዙ ብልቶች እንዳሉ፣ ልብ ብላችሁ ስሙኝ ባካችሁ። ወንድሞቻችን እህቶቻችን ለምን እንወዳቸዋለን ብዬ ነው ያመጣሁት። አንድ አካል፣ አዎ፣ በአንድ አካል ብዙ ብልቶች እንዳሉ የብልቶቹም ሁሉ ስራ አንድ እንዳይደለ እንደዚሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው ብልቶች ነን። ስለዚህ እጅ ቢቆረጥ ሌላው ይታመማል። አፍንጫ ቢቆረጥ ሌላው አካል፣ ዓይን ቢፈስ ሌላው አካል ይታመማል። ለዚህ ነው ወገኖች እንዳንጣላ ሰይጣንን ሰምተን አሁን እነዚህ ሰሜኖች አያስፈልጉንም፣ ደቡቦች አያስፈልጉንም፣ ምስራቆች አያስፈልጉንም፣ ምዕራቦች አያስፈልጉም ማለት አንችልም። ሁሉም ያስፈልገናል። እነዚህ ሁሉ የእኛ ናቸው፣ እኛ ደግሞ የእግዚአብሔር የክርስቶስ ነን። ስለዚህ ወገኖች ባለፈ ያየነው በክርስቶስ አንድ አካል ስለሆንን ወንድሞቻችንን እንወዳለን። አካል ሲጎዳ ሌላው አካል ይታመማል። አፍንጫ ሲመታ ዓይን ያለቅሳል። አንዳችን ሌላው ቀርቶ እንኳን እኮ ይገርማችኋል፣ አንድ አካላችን ባያም እንኳን ቢጎድል ሰው አንባልም፣ አካለ ጎዶሎ ነው የምንባለው። አስቡት ይሄንን። ለዚህ ነው ረጋ ማለት ያለብን። በተለይ በአገራችን አሁን ይሄ ጥላቻ በዝቷል ወንድሞቼ። ይሄ ትምህርት ያስፈለገበት በዚህ ነው። ወንድም ወንድሙን ማረድ ጀምሯል። ይሄ ልክ አይደለም። ክርስቲያኖች፣ እግዚአብሔር አይወደውም። የሚያርደውም ይቀጣል፣ የሚያሳርደውም ይቀጣል፣ አይቀርም። በምድርም በሰማይም ፍርድ አለ። እኔና እናንተ ከነሱ ጋር ተባባሪ ሆነን በእግዚአብሔር ፍርድ ላይ እንዳንወድቅ ነው። ለዚህ ነው የዚህ ትምህርት አንደኛው ዓላማ እንደ ክርስቲያን ራሳችንን እንድንመረምር ነው ዓላማው። ሌላው ለምንድን ነው እህት ወንድሞቻችንን የምንወደው ብለን ዛሬ የምናየው እሱ እግዚአብሔር ቤተሰብ ሆነና እኛም ቤተሰብ አደረገን። ልብ በሉ፣ ቤተሰብ አንድ ነው። እኔ አሁን የእኔ ቤተሰብ ሲባል የእስጢፋኖስ ቤተሰብ ሁለት ሶስት የለውም፣ አንድ ነው። እርግጥ ነው እኔ ያለው ባለቤት ያለች ልጆች ያሉ። ልብ በሉ፣ አንድ ቤተሰብ የእስጢፋኖስ ቤተሰብ ይባላል። እግዚአብሔር አንድ ሲሆን ግን ቤተሰብ ነው። አንድ እግዚአብሔር ግን በገጽ ሲገለጥ አብ፣ ወልድ፣ መንፈስ ቅዱስ ይባላል። አያችሁ፣ እግዚአብሔር ቤተሰብ ሆኖ እኛንም እዛ ቤተሰብ እንድንገባ የቀደመ ሐሳቡን የፈጠረን እኮ ለዚህ ነው፣ ቤተሰቦቹ ሊያደርገን። አያችሁ፣ እግዚአብሔር ምንድን ነው፣ ለምንድን ነው የምንወዳቸው ብለን ብንል እሱ ቤተሰብ ሆኖ እሱ አንድ ሆኖ አዎ፣ ግን ሶስትም ነው። እግዚአብሔር አንድም ነው፣ እግዚአብሔር ሶስት ነው። አንድነቱ ዓለምን በመፍጠር ዓለምን በማሳለፍ በዚህ ሁሉ አንድ ነው። በአካል በገጽ ግን እግዚአብሔር ሶስት ነው። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ስለዚህ እግዚአብሔር ለምንድን ነው ወንድሞቻችንን የምንወደው ብለን ብንል እርሱ ቤተሰብ ሆኖ እኛን ቤተሰብ አደረገን። ሲፈጥረን ለህብረት በአንድነት እንድንኖር ነው። አዎ፣ በህብረት በአንድነት እንድንኖር ነው። ሁሉም ያስፈልገናል ወገኖቼ። ወንድሞቻችን በሰሜን ያሉ ያስፈልጉናል፣ በደቡብ ያሉ፣ በምስራቅ፣ በሁሉ ቦታ ያለ ያስፈልገናል። አዎ፣ ዓለም ለዚህ ነው ሁላችንም ለክርስቶስ እናስፈልጋለን። ሌላው ለምንድን ነው ወንድሞቻችን እህቶቻችንን የምንወዳቸው? ወገኖቼ መውደድ መልካም ነገር ነው። ፍቅር የኃጢአትን ብዛት ትሸፍናለች። መውደድ የኃጢአትን ብዛት። ይሄ እኮ በራሳችን ህይወት አልደረሰም። እኔ በገዛ ህይወቴ ብዙ ያየኋቸው ነገሮች አሉ። አንዳንድ ሰዎች እንደው ከመውደዴ የተነሳ አንዳንድ ድሮ መምህራኖች በወንጌል በጣም በጣም እንደው በጣም የምወዳቸው መምህራኖች አሉ። አንዳንድ ሰዎች መጥተው እንደው ትልቅም ባይሆን አንዳንድ ጉድፈታቸውን እንኳን ቢያመለክቱኝ never አላይ ማየት በጣም ስለምወዳቸው ብዙ ዓመት እንደው እንደ ድክመት እንኳን እንደው መቼም ሰው ሆኖ ድክመት የሌለው ሰው የለም ባይ እንኳን it took me so ለምን ስናፈቅር እንደዚህ ነው። ፍቅር ይገርማችኋል፣ ኃጢአትን ሁሉ ይሸፍናል። ፍቅር ኃጢአትን ስለሚሸፍን ወንድሞቻችን እህቶቻችን እንወዳለን። ፍቅር ኃጢአትን ሁሉ ስለሚሸፍን አንደኛ ጴጥሮስ ላይ ምን ይላል? ምዕራፍ 4 ቁጥር 8 ላይ ትጸልዩ ዘንድ በመጠን ኑሩ። ወንድሞቼ በመጠን ኑሩ፣ ትጸልዩ ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ለምን እንዋደዳለን? ያ ፍቅር መልካም ነገር ነው። የሰራነው ኃጢአት እንኳን ይሸፈናል። እግዚአብሔር እንኳን በደላችንን በፍቅር ምክንያት ይቅር ይለናል። እንደዛ እኮ ነው ያደረገው። ስለዚህ ለምንድን ነው ብለን ሌላው ምክንያታችን ፍቅር የኃጢአትን ብዛት ስለሚሸፍን። ሌላው ለምንድን ነው እህት ወንድሞቻችን እኛ የምንወደው? የክርስቶስን ፈለግ እንከተል ዘንድ። እርሱ ወደደን። አዎ፣ እርሱ እንደወደደን እርስ በርሳችን መዋደድ ግዴታችን ነው። እርሱ ለእኛ ለወንድሞቹ ሕይወቱን እንደሰጠ እኛም ለእህቶቻችንና ለወንድሞቻችን ህይወታችንን ጭምር፣ ነገራችንን ጭምር አለ፣ ህይወታችንን ጭምር እንድንሰጥ የእግዚአብሔር ቃል ይመክረናል። በነገራችን ላይ እንዳሁኑ አይሁን እንጂ እኮ ብዙም አልራቀም። 30 ዓመት በፊት እኮ ብዙ ሰዎችም አይተናል። አሁንም አሉ ለወንድሞቻቸው ህይወታቸውን የሚሰጡ፣ ለሀገራቸው ለህዝባቸው sacrifice ያደረጉ ብዙ ሰዎች አሉ እኮ። እርግጥ አብዛኛው ሰው አሁን selfish የሆነበት፣ ራሱን ብቻ የሚወድ፣ እኔ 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 የሚል። በእኔና በእናንተ እድሜ አሁንም ዛሬ በህይወት ያሉት አባት እናቶቻችን ምን ያህል ፍቅር ነው ያላቸው? ምን ያህል ፍቅር! በከተማ ይኑሩ በገጠር፣ አባት እናት በእኔና እናንተ እድሜ ነው የማወራው። መጽሐፍ ቅዱስን ሳያውቁ እግዚአብሔርን የሚወዱ፣ እግዚአብሔር የሚወደው ፍቅር ያላቸው። በእኔና በእናንተ ዘመን ግን የመጣው ምን አይነት ነው? አያችሁ፣ በአባቶቼ ዘመን ግን እኔ ያየሁት አሁን እንኳን ባሉ ራሳቸውን ለሌላ አሳልፈው የመስጠት ነው። አብዛኛው ጊዜ ይሄ ነገር አለ። ህይወታቸውን አሳልፈው የሰጡ፣ ባለፈው ጊዜ አንድ እንትን ሰጥቻቸዋለሁ። እኔ እንኳን ቅርብ ጊዜ፣ ቅርብ ጊዜ ስል የዛሬ ምናልባት 27፣ 28 ወይ 30 ዓመት አላቅም። አሁን በኢህአዴግ አይደለም፣ በደርግ ጊዜ ህይወታቸውን የሰጡ ሰዎች አይቻለሁ። ይኖራሉ። ዛሬም እኮ ነግሬያቸዋለሁ። አንድ መቶ አለቃ እንዴት አድርጎ መምህር ስለሆነ ለተማሪዎቹ እንዴት አድርጎ እንደሞተ፣ ሲያሰለጥናቸው ፈንጅ ይዞ ነበር የሚያሰለጥናቸው፣ ቦምብ ይዞ ነበር የሚያሰለጥናቸው። ዙሪያውን ከበውታል። This is what called, you know what, integrity, professionalism። ይሄ ሰው እያሰለጠናቸው፣ ብዙ ጊዜ መምህራኖች፣ የድሮ መምህራኖች አሁንም ይኖራሉ፣ ጥቂት ይሆናሉ እንጂ ይኖራሉ። የድሮ መምህራኖች ተማሪዎቻቸውን እንደ ልጆቻቸው ነው የሚያዩት። ትውልዱን ለመቅረጽ ነው የሚሞክሩት። አሁን እኮ አንዱ የወደቅንበት፣ አሁን እኮ ገዳይ የሆነ ትውልድ የወጣበት ምክንያት ትምህርት ስርዓታችን ወደቀ። በብዙ ነገር ወደቅን። አስተማሪም ተማሪም ወደቀ። ለዚህ እኮ ነው የወደቅነው። ትውልዱ ለዚህ ነው ገዳይ የሆነ፣ ተናዳፊ የሆነ፣ ነገረኛ ፍጥረት የሆነው እኮ። ታዲያ መምህራኖች ግን ድሮ ሀሳባቸው ደሞዛቸው ትንሽ ስትሆን ግን ዜጋን ለመፍጠር ነበር ሀሳባቸው። በየትኛውም ሙያ በአስተማሪነት ቢኖሩ በ military ውስጥ ያሉ ሰዎች ጭምር ልጆችን ሲያሰለጥኑ ለራሳቸውም አልፈው እነዛ ልጆች ለሀገራቸው አይደለም ለዓለም ብቁ እንዲሆኑ አድርገው ነው የሚያሰለጥኗቸው። ስለ ገንዘባቸው አይደለም፣ ስለ ክፍያቸው አይደለም። እኛ ግን አሁን ባይከፈለን እንኳን አንሰራም። ትውልድን እስቲ ልፍጠር የሚል አለ። ዜጋ እስቲ ልፍጠር። ይሄ እኮ የምናየው እኮ ገዳይ የሆነ ትውልድ እኮ የተነሳው በተዘራው ነገር ነው። በቃ ክፉ ነዋ፣ እኛ የጋት ነው፣ መርዝ አጋት ነው። መርዙን ይተፋ ጀመር። አሁን ይገለን ጀመር። እርድ ያደረገንና ፌስቡክ ላይ post ያደርጋል። እነዚህ የሰሜን፣ እነዚህ የምስራቅ፣ እነዚህ ምንትስ እያለ በዘር ተቧድነን። ታዲያ የነገርኳችሁ ታሪክ ልድገመውና አስተማሪ ስለሆነ፣ በድሮ ጊዜ የነበሩ መምህራን ለልጆች ለተማሪዎቻቸው ይሞታሉ። ይሄ መቶ አለቃ ቦምብ ያሰለጥናቸው ነበረ። ዙሪያውን ተማሪዎች ከበውታል። አሁን በአጋጣሚ በስህተት ገመዷን በጠሳት። ቦምብ ገመዱ ከተበጠሰ ከጥቂት ደቂቃ በኋላ መወርወር አለበት፣ አለበለዚያ አካባቢውን ጠቅላላ ያጠፋል። ይህ ሰው ምን እንዳደረገ ታውቃላችሁ? He was not selfish። ያንን ቦምብ እንደያዘ እንዲህ ወረውረዋለሁ ቢል በዚህ በኩል ያሉ ልጆች ሊያልቁ ነው። ወደዚህ ወደ ምስራቅ ወረውረዋለሁ ቢል በዚህ ያሉት ሊያልቁ ነው። ወደዚህ ወረውረዋለሁ ቢል በዚህ ሊያልቁ ነው። ምን እንዳደረገ ታውቃላችሁ? በዓይኑ ያየ ሰው ነው የነገረኝ። ቦምቡን እንዲህ እንደያዘ እንዲህ አቅፎት እራ ወደቀ። እሱን ቦምቡ ብጥቅጥቅጥቅጥቅ አደረገው። እሱ ሞቶ እነዛን ትንንሽ ልጆች አዳነ። ልብ አድርገህ እባክህ ስማኝ። መውደድ ማለት ይሄ ነው። ለሌላው መስዋዕት መሆን ነው። በእግዚአብሔር ዘንድ ያ ወንድሜ ስሙ በወርቅ ቀለም እንደሚጻፍ እኔ ዳውት የለኝም። ለወንድሞቹ ለምን እነዛ ትንንሽ ልጆች ኃላፊነት ወስዶ ነው ያመጣቸው። አዎ፣ አየህ። ስለዚህ ለምንድን ነው ወንድሞቻችንን የምንወደው ብለን ብንል አንደኛው ከክርስቶስ የተማርነው ነው። እሱ ወንድማችን ሲሆን፣ አዎ፣ እግዚአብሔር አባታችን መድኃኒታችን ኢየሱስ ክርስቶስን፣ አዎ፣ እንደ ወንድም አድርጎ ሰጠ። እሱ፣ አዎ፣ ወንድሞችን ይመስል ዘንድ ይላል እኮ። በሁሉ ነገር ወንድሞችን መሰለ ይላል። ስለዚህ ለወንድሞች ሞተ ይላል። በስጋ እኮ እንደዛ ነው። ገብታችኋል? ስለዚህ እርሱ ለእኛ ለወንድሞች ሕይወቱን እንደሰጠ እግዚአብሔር ምን ይላል? እናንተም ለወንድሞቻችሁ ሕይወትን እስከ መስጠት ድረስ ሂዱ ይላል። የድሮ እንደዚህ ነበር። አሁን ልክ ነው ነገሩ ጠሞ፣ የአሁን ያለው መቶ አለቃ እንደ ድሮ አይደለም። ምናልባት የአሁን ያለው መቶ አለቃ መሳሪያ ያወጣና እነዚህን ሰዎች ግደላቸው የከዚህ አካባቢ ሰዎች የሚል ነው። እንዲህ አይነት የወደቀ ዘመን ላይ ነው። በፍቅር የሚኖር ሰው ማን ነው? አሁን ጥያቄ ማን ነው በፍቅር? እኔ በፍቅር እኖራለሁ፣ እናንተ በፍቅር ትኖራላችሁ። ወገኖቼ ሳይጨልም ይሄንን ነገር እናስተካክል። የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር ፍቅር ነው ይላል። ሰማችሁ? በነገራችን ላይ የፍቅር ምንጩ እግዚአብሔር ነው። ለዚህ እኮ ነው የምንወደው። የፍቅር ምንጩ እግዚአብሔር ነው። አዎ፣ source ኡ እግዚአብሔር፣ እግዚአብሔር ፍቅር ነው። በፍቅር ሕይወት የሚኖር ሰው ደግሞ በእግዚአብሔር ይኖራል። የሚወድ ሰው እሱ በእግዚአብሔር ነው የሚኖረው። ኑሮ በቃ እግዚአብሔር ነው። ይሄ ሰው የእግዚአብሔር ሰው ሊባል ይችላል። አዎ፣ እግዚአብሔር ፍቅር ነው። በፍቅር ሕይወት የሚኖር ሰው ደግሞ በእግዚአብሔር ይኖራል። እግዚአብሔር ደግሞ በውስጡ ይኖራል። አየህ፣ ቁጥር 17 እና 18ን አንደኛ ዮሐንስ ምዕራፍ 3 17 18 ብታወርዱ እንደዚህ ነው የሚለው፣ እግዚአብሔር ፍቅር ነው። በፍቅር ሕይወት የሚኖር ሰው ደግሞ፣ ሁሉን የሚወድ ሰው ደግሞ በእግዚአብሔር ይኖራል ማለት ነው። እሱ በቃ እሱ ትክክል ነው አካሄዱ። እሱ ክርስቲያን ነው። እሱ የእግዚአብሔር ሰው ነው። በዚህ ሰውዬ ደግሞ እሱ የእግዚአብሔር ሰው ስለሆነ እግዚአብሔር በቤቱ፣ እግዚአብሔር በሕይወቱ ይኖራል። ወገኖች እኔና እናንተ እንደዛ ልንሆን ይገባል፣ ይገባል። አሁን ወንድሞቻችንና እህቶቻችን መውደድ ሲባል ምን ማለት ነው? በመሰረቱ እዚህ ጋር ረጋ እንበለው እስቲ፣ እናቆመው እስቲ። ምን ማለት ነው መውደድ? እሺ ለመውደድስ መውደድ አለብን። ለምን እንደምንወድም አወቅን። ምንስ ማለት ነው? ምንስ ማድረግ አለብን? አዎ፣ ወንድሞችና እህቶችን መውደድ ሲባል ምን ማለታችን ነው? ወንድሞቻችንና እህቶቻችን መውደድ እንዴት ይገለጻል? ባልንጀራችንን መውደድ እንዴት ይገለጻል? ጎረቤቶቻችን መውደድ እንዴት ነው የሚገለጸው? እኔና እናንተ ራሳችን እንድንመረምር ነው። አድርገነዋል ወይ? ይሄንን ነገር እመጣበታለሁ። ካላደረግነው እንዳይመሽ ቀኑ፣ አዎ እንዳይመሽ። ስለዚህ አንደኛው ወንድምን መውደድ ማለት ለሌላው ለወንድም ማሰብ፣ መጨነቅ፣ መንከባከብ፣ ማካፈል፣ ማክበር ወዘተን ያመለክታል። አይ ወንድሜን እወዳለሁ ስትል ምን ማለት መሰለህ? ስለ እሱ ትጨነቃለህ፣ በእሱ ደስታ ደስ ይልሃል፣ በሐዘኑ ታዝናለህ፣ ትንከባከባለህ፣ በምትችለው መጠን ታከብረዋለህ። ወንድምን መውደድ እህትን መውደድ ማለት ለሌሎች ወንድሞቻችን ለጎረቤቶቻችን ማሰብ፣ ቀና ማሰብ፣ ለነሱ መጨነቅ፣ በምንችለው መጠን መንከባከብ፣ በቃል ሊሆን ይችላል፣ በተግባር ሊሆን ይችላል። ማካፈል፣ ካለን ነገር ማካፈል፣ ማክበር፣ ይሄ ሁሉ ያመለክታል ወንድምን መውደድ። ወንድሞችን መውደድ ወንድምና እህቶች በሚያስፈልጋቸው ነገር አይተን መርዳት፣ የሚታመሙ ከሆነ ልንጠይቃቸው፣ financial ችግር ካለ ልናካፍላቸው ግዴታ ነው ወንድሞቼ። ክርስትና እንደዚህ ነው። ለእነሱ እኮ ስናካፍል ገንዘባችንን በእግዚአብሔር ባንክ ውስጥ invest አደረግን፣ በሰማይ invest አደረግን። አይጠፋም ያ ገንዘብ። አዎ ለጊዜው ያሳሳል። ጨክነን ከሰጠን ግን ወንድሞቼ፣ ያው ጊዜ ወስደን የታመሙ ሰዎች አሁን በ neighborhood ኣችን በዚህ በጎረቤቶቻችን የታመሙ ሰዎች አሉ፣ እንጠይቃቸዋለን። እንዴት ናችሁ? ሰላም ናችሁ? እንጸልይላችኋለን። ምን ልርዳችሁ? አይዟችሁ። ሌላው ይቅር እስቲ አይዟችሁ። እኔ እዚህ ሀገር በጣም የተማርኩት ነገር ብዙ ሰዎች አገኛሉ ከሀገራችን ከኢትዮጵያ የመጡ ብዙ ወጣቶች፣ ብዙ ወንድሞች በቃ ተስፋ የቆረጡ ያየሁትን ነገር ነው የምነግራችሁ። ምንም ነገር ባናደርግ ለአንድ ወንድም ሄድ ወንድሜ እኔ እወድሃለሁ፣ አይዞ እኔ ወንድም እሆንሃለሁ። ምንድን ነው ችግር? ምን ሆነ ነው ዛሬ ተከዝከው? እኔ ያሉ በየሞሉ አያቸዋለሁ። አንዳንድ ወንድሞች ቁጭ ብለው ሲተክዙ ሲያለቅሱ አጠገባቸው ሄጄ አውቃለሁ ወይ ገንዘብ የተረፈ የለኝም፣ ግን አጠገባቸው ሄጄ ምን ሆነ ነው ወንድሜ ተከዝክ? አይ ምናምን ተቸግሬ ነው። ብዙ ሰው የሚላችሁ ዘመድ የለኝም። ብዙ ሰው እስቲ እዩት፣ ሞክሩ እና እኔን ታዘቡኝ። ዘመድ የለኝም ብቸኛ ነኝ በዚህ በሰው ሀገር ሲል ወንድሜ እኔ ወንድም ሆነሃለሁ፣ ስሜ እከሌ ስሜ እከሌ ነው፣ ከዛሬ ጀምሮ ስልኬ እከሌ ነው፣ እኔ ወንድምህ ነኝ፣ አይዞ ስትሉት ይገርማችኋል። ያ የያዘው ነገር ሲለቀው ብዙ ሰው አይቻለሁ። እኔ ምስክር ነኝ። ይሄ ነው እግዚአብሔር የሚወደው። እኔ አሁን ስለ ራሴ ላወራችሁ አይደለም፣ ቀላል የሆነውን ነገር ላመለክታችሁ ነው። እዚህ ሀገር በ depression፣ በ stress፣ በ phobia የሚታመሙ ብዙ ሰዎች አሉ። ለእነሱ ግን ወንድሜ እኔ አለሁልህ አይዞ ስንላቸው ወገኖቼ እግዚአብሔር ይወደዋል። እነዛ ወንድሞቻችን እናድናለን። ግን እኛ ራሳችን አሁን ችግሩ እኮ አልሰከንም። በቃ መሮጥ እኮ ነው፣ መሮጥ ነው፣ መሮጥ ነው፣ መሮጥ። እኔ አንዳንድ ሰዎችን አስቆምና "Why are you running, man? ለምንድን ነው የምትሮጠው?
አንዳንድ ሰው ለምን እንደሚሮጥም አያውቀውም። ሰው ስለሮጠ ብቻ ነው የሚሮጠው። Understand? አሜሪካን ሀገር አንዱ ችግሩ እኮ ልክ ሰው እንደ ማራቶን እንደተለቀቀ ይሮጣል። ልክ ነው፣ ይገባኛል። ልክ ማራቶን የተለቀቀ ሰው እንግዲህ 20,000 ሰው ተለቋል፣ ይሮጣል። እዛ ውስጥ እናንተ ትንሽ ረጋ ብትሉ ወይ ቆም ብትሉ ሰው ምን ሆነክ ነው የሚለው። አዎ ይገባኛል፣ መሮጡ ለምን እንዳለ ሯጭ ዓለም ውስጥ ስላለ ይሮጣል። ግን አንዳንድ ጊዜ look ቆም ረጋ ብለህ ማየት አለብህ። በዚች ምድር ላይ የምኖረው የተወሰነ ዓመት ነው። ለምንድን ነው የምሮጠው? ግቤ ምንድን ነው? ዓላማዬ ምንድን ነው ማለት አለብን። ለዚህ ነው ረጋ ማለት የሚያስፈልገው። ስለዚህ ወገኖቼ በፍቅር የሚኖር ሰው ያልነው፣ በፍቅር የሚኖር ሰው፣ በፍቅር ህይወት የሚኖር ሰው አዎ በእግዚአብሔር ይኖራል። እግዚአብሔር በሱ ቤት፣ እግዚአብሔር በሱ ህይወት ይኖራል። ስለዚህ ወንድሞቻችን፣ ጎረቤቶቻችንን፣ ባልንጀሮቻችንን ልንወድ ግድ ነው። በእኛ በኩል ነው። ልክ ነው። ጊንጥ ነው። አሁን ስራ ቦታ ሄዳችሁ እናንተ መልካም ብታደርጉ ያኛው ሰውዬ ጊንጥ ነው፣ ሊያስቸግር ይችላል። በእናንተ በኩል ነው የተባለው። እናንተ ቢቻላችሁ በእናንተ በኩል መልካም አድርጉ። ስለዚህ ምን ማለታችን ወንድሞችና እህቶችን መውደድ ሲባል ምንድን ነው ብለን ብንል ለወንድሞች መልካም ማድረግ፣ ማካፈል፣ ያለንን ማካፈል በምንችለው ጥሩ ቃል ሊሆን ይችላል። ጥሩ ቃል እኮ ጥሩ ነው ወንድሞቼ። ከምን ወንድሜ አይዞ ልንል ይገባል። ወንድሞች እህቶችን በሚያስፈልጋቸው ነገር መርዳት ያስፈልጋል ማለት ነው። ስለዚህ ወንድሞች እህቶች በደስታቸው፣ በሐዘናቸው፣ በተለይ በስብራታቸው፣ በህመማቸው፣ በችግራቸው አብረናቸው ከቆምን ወንድምና እህትን መውደድ ማለት ይሄ ነው። በምናሳያቸው አክብሮት፣ በምናሳያቸው መስተንግዶ፣ በቃላችን፣ በአንደበታችን ይሄ መልካም ነው። በአጠቃላይ ክርስቲያኖች በስራም በቃልም በሚያሳዩት ፍቅር ይታወቃሉ እንጂ ፍቅራቸው እንደው በቃል ብቻም አይሆንም። ደግሞ ቃልም መልካም ነው። አይዞህ ማለትም መልካም ነው። አትጥሉት። ይሄም መጥፎ አይዞህ ያለ ትንሽ ቆይቶ ደግሞ ይረዳል የሚችለውን ያህል። ስለዚህ እንደዛ ነው። ግን የሚነሳው ጥያቄ አንዳንድ ጊዜ ሰዎች የሚያነሱት ጥያቄ የሚነሳ ጥያቄ አለ። ወንድሞቻችንና እህቶቻችን መውደድ አለመውደዳችን እንዴት ነው የምናውቀው? እርግጠኛ እንዴት ነው የምንሆነው? አሁን አንተ አልክ ወይም እግዚአብሔር መንፈስ ቅዱስ አሁን አለን፣ ግን እንዴት ነው የምናውቀው የሚል ጥያቄ አነሳ። እንዴት እርግጠኞች እንሆናለን? እሺ መውደድ ግዴታ ከሆነ ከዚች ምድር ላይ ከመልቀቃችን በፊት ይህንን ነገር ማድረግ ግዴታችን ከሆነ መውደድ አለመውደዳችንን ግን እንዴት ነው አሁን እርግጠኛ መሆኑ? እኔ ወድጄ ይሆን? ጥሩ ጥሩ ራስን መመርመር እኮ ይሄ ነው ወንድሞቼ፣ ራስን መመርመር እኮ ይሄ ነው። ስለዚህ አዎ ይታወቃል። በምን ይታወቃል? አንደኛ በመንፈስ ቅዱስ፣ በውስጣችን ያለ መንፈስ ቅዱስ አሁን እንኳን ይናገረናል። ወንድማችንን አልወደድን ከሆነ አንተ ወንድምህን አልወደድክም፣ no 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 no፣ አንተ ልታስተካክል ይገባል ይለናል። አዎ ወንድምህን አልወደድክም፣ የእናትህን ልጅ አልወደድክም፣ ጎረቤትህን አልወደድክም፣ ባልንጀራን አትወድም፣ በዚህማ የዚህ እንትን ዘሮች የተባሉትን እንዲህ ብለህ የምትጠላ ሰው ነው ብሎ ይነግረናል። ማንም ይነግረን? መንፈስ ቅዱስ ከልባችን። አዎ ስንጠመቅ የተሞላ ነው መንፈስ ቅዱስ፣ የተቀበልነው መንፈስ ቅዱስ ይመሰክርብናል። ሌላው የሚመሰክርብን ማን መሰላችሁ? ሕሊና የተባለ እግዚአብሔር መሽን ሰርቶ ቁጭ አድርጓል። ልክ አፍንጫን እንደሰራ፣ ጭንቅላትን እንደሰራ፣ ጆሮን እንደሰራ እግዚአብሔር ሕሊና የሚባል መሽን እዚህ ውስጥ ከቶልናል። እቺ ሕሊና ትነግረናለች። ይገርማችኋል። ስናጠፋ፣ ስንዘሙት ትነግረናለች። ስንሰርቅ ትነግረኛለች። ውሸት በሰው ላይ በውሸት ስንመሰክር ሕሊና ይነግረናል። ለምን መሰላችሁ? በኋላ ምክንያት የለንም በእግዚአብሔር። በእነዚህ በሁለቱ በመንፈስ ቅዱስና በሕሊና እናውቀዋለን። ወንድሞቻችንን እንውደድ አንውደድ እናውቀዋለን ወገኖች። ስለዚህ በአጠቃላይ የተማርነው ዛሬ ትምህርቴን አጠቃልለዋለሁ ሰዓትም ላለመውሰድ፣ ወንድሞቻችንን መውደድ መልካም ነው። የተነሳንበት ወንድሙን የማይወድ ሰው በሞት ውስጥ አለ፣ በሞት ውስጥ ይኖራል። ወንድሙን የሚጠላ ደግሞ ነፍሰ ገዳይ ነው እሱ። ወንድሙን የሚጠላ ነፍሰ ገዳይ ነው። አዎ፣ ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም። ይልቁንም ወንድሙን የሚወድ ሰው ደግሞ ከሞት ወደ ሕይወት መጣ። ይህንን የተማርነው። ትምህርቱ ይቀጥላል። በሚቀጥለው ሳምንትም እንቀጥላለን። በተለይ በሚቀጥለው ሳምንት በደንብ አስረግጠን የምንማረው የእግዚአብሔር ልጆችና የዲያብሎስ ልጆች እንዴት ይለያሉ፣ እንዴት እናውቃቸዋለን፣ ይታወቃሉ። ይህንን እናያለን በሚቀጥለው ሳምንት። ስለዚህ በአጠቃላይ ወገኖቼ፣ ወንድሞቼ ዛሬ የተማርነው ትምህርት አዎ ወንድሞቻችንና እህቶቻችንን ለምንድን ነው ለምን እንወዳቸዋለን ብለን አንስተን የተወሰኑ ነጥቦች የነካካናቸው ምንድን ነው? አንደኛ እኛ የምንወድበት ምክንያት የእግዚአብሔር ልጆች እንሆን ዘንድ አላሱ በማቴዎስ 5 ላይ የእግዚአብሔር ልጆች። አዎ ወዳጆች ሆይ ፍቅር ከእግዚአብሔር ነው፣ የሚወድ ሁሉ ከእግዚአብሔር ስለተወለደ ይላል። የሚወድ ከእግዚአብሔር ነው። በቃ የማይወድ ደግሞ አባቱ ዲያብሎስ ነው። የሚወድ እግዚአብሔር ነው። አንደኛው ዮሐንስ ምዕራፍ 4 ቁጥር 7 ይሁን። ሌላው እግዚአብሔርን ለመውደድ ማረጋገጫችን እሱ ነው አለ። እግዚአብሔርን ማንም አላየው ከልጁ ከኢየሱስ ክርስቶስ በስተቀር። ነገር ግን እግዚአብሔርን የሚወድ ፍቅሩ ሙሉ ሆኗል። ምልክት ነው እሱ። ሌላው ትእዛዝ ነው አለ። እግዚአብሔር እንደወደደን እኛም መዋደዳችን፣ አዎ እሱ አለ እኔ እንደወደድኳችሁ ደቀ መዛሙርቴ ትሆኑ ዘንድ የኔ ልጆች ትባሉ ዘንድ እርስ በርሳችሁ ተዋደዱ አለ። ሌላ ያየነው ለምን እንዋደዳለን ብለን ዛሬ ያየነው በክርስቶስ አንድ አካል ነን። ሁላችን እናስፈልጋለን ወገኖች። ልክ በእኔ አካል እንዳለ የተለያዩ ብልቶች እንዳሉ፣ አሁን ጉበት ባይኖር ይሄ ሰውነት ሊኖር አይችልም፣ ይሞታል። ኩላሊት ባይኖር፣ ጨጓራ እኮ ባይኖር ይሞታል እኮ ወገኖቼ። አፍንጫ ባይኖር፣ መተንፈስ ባይችል፣ አፍ ባይኖር ይሄ ዋጋ የለውም ይሄ አካል። እንደዛው ሁሉ ወንድሞች ያስፈልጉናል። በክርስቶስ አንድ አካል ስለሆን ነው የምንወዳቸው። አዎ ሌላው እግዚአብሔር ራሱ ቤተሰብ ሆኖ እኛም ቤተሰብ አደረገ። እግዚአብሔር አንድ ነው፣ ግን በአካል በገጽ ሶስት ነው። አብ ወልድ መንፈስ ቃል፣ አብ ወልድ መንፈስ ቅዱስ ብለን አለን። እኛንም እኮ እሱ የፈጠረን ዓላማው ቤተሰቦቹ ሊያደርግ ነው። እግዚአብሔር ቤተሰብ ሆኖ እኛንም ደግሞ በምድር ላይ ስትኖሩ በህብረት ኑሩ፣ በቤተሰብ ኑሩ ያለን እኮ ለዚህ ነው። ስለዚህ ወንድም እህቶችን እንወዳለን አለ። ሌላው መውደድ የፍቅርን ኃጢአት ይሸፍናል ብለን ይህንን ሁሉ ተማርን። እንግዲህ ለዛሬው ወገኖቼ እዚህ ጋር አቆማለሁ። ነገር ግን ትልቁ ነገር ወገኖቼ ሰውን አትመልከቱ፣ ሰውን አትመልከቱ። ሰይጣን የሚሰራውን አንመልከት። ሰይጣን ዛሬ ትልቁ ውጊያ ጀምሯል። በተለይ በሀገራችን ኢትዮጵያ ራሱ ይዋጋል፣ ወንድሞችን ደግሞ ወኪል አድርጎ ይዋጋናል። ለምን? እንድንለያይ፣ እንድንተራረድ፣ እንድንጨርስ፣ እኛ ለሰይጣን ወኪል ሆነን እንዳንሰራ። በቂ ወኪሎች አሉት እዚህ ምድር ላይ። ሰይጣን ዲያብሎስ በጥልቅ ውስጥ ታስሯል። ምድርን የሚያውካት ግን አጋንንት የተባሉ፣ ዓለምን የሚያውኩ አጋንንት የተባሉ መናፍስት አሉ። ኢትዮጵያ ውስጥ አሁን የሚያውኩ አሉ። እሱ ብቻ አይደለም፣ ሰይጣን ሌላ agent ኦች አሉት። ሰው በእኛ ሀገር ቋንቋ agent ኦች አሉ፣ ሰዎች ናቸው። እነኚህ ሰዎች የሰይጣንን ስራ ይሰራሉ። ምን አይነት ሰዎች ናቸው? የሚለያዩ ሰዎችን ከዚህ አካባቢ ውጠሉ እያሉ የሚያስገድሉ፣ የሚገድሉ፣ የሚያስገድሉ እነሱ የሰይጣን ሰራተኞች ናቸው። እኛ ግን እንደ እግዚአብሔር አንድ፣ እግዚአብሔር አንድ ነው፣ ህብረት ነው፣ እኛም አንድ ነን። ህብረት የሚሉ ደግሞ የእግዚአብሔር ሰዎች ናቸው። ስለዚህ ወገኖቼ ከነሱ ጋር ተሰልፈን ተጠያቂ እንዳንሆን መጠየቅ አለ። አዎ መጠየቅ አለ። ስለዚህ በሚቀጥለው ሳምንት ይህን ትምህርት እንቀጥላለን። በተለይ የእግዚአብሔር ልጆች ምን አይነት ናቸው፣ የዲያብሎስ ልጆች የሚለውን በሚቀጥለው ሳምንት ይህንን እናያለን። ግን ከመለያየታችን በፊት አንድ ግጥም ላሰማችሁ። ለምን? ስለ ሀገሬ ጉዳይ ስለሚጨንቀኝ። አዎ እናንተም ስለሚጨንቃችሁ ለህብረት መቆም አለብን። መጠየቅ አለ። የሚገርማችሁ ነገር መጠየቅ አለ። ምን ሰራ እስጢፋኖስ? እግዚአብሔር ጋር ሲቀርብ ሪፖርት አለ። እስጢፋኖስ ኢትዮጵያ ውስጥ ያነ ህፃናት ሲያልቁ አንተ ምን ሰራህ? ምን አደረክ ይለኛል። እናንተን ምን አደረጋችሁ? ኢትዮጵያ ውስጥ ልጆች ሲያልቁ፣ እናቶች እንዳዘኑ መቃብር ሲገቡ፣ ሽማግሌዎች እንዳዘኑ ወደ መቃብር ሲሄዱ፣ ሰዎች አዎ በአክቲቪስቶች እና በፖለቲካ ሰዎች ሲበላሉ እናንተ ምን አደረጋችሁ ይለናል እግዚአብሔር። ያንን እንድንወጣ አደራ። እከሌ ብቻ ይሰራል ብለን፣ መንግስት ይሰራል ወይ ማንትስ ይሰራል ወይ የተባበሩ መንግስታት ይሰራል ብለን የዋሃቱን እኔ እናንተ እንሰራለን። ለሰላም በተለይ ክርስትና ማለት ለሰላም መቆም ነው፣ ተጽዕኖ መፍጠር ነው። ስለዚህ አደራ ስለ ሀገራችን ደግሞ ጸልዩ። አዎ ስለ ሀገራችን ጸልዩ። መጸለይ ብቻ አይደለም፣ ስለ ሀገራችን ለድሃዎች ደግሞ የምትችሉትን አድርጉ። የምትችሉት አሁን የተጎዳ ሰው ብዙ ነው። እንደው እያወራን ዝም ብለን ወሬ ብቻ እያወራን አንችልም። ነገ ጥያቄ አለ እግዚአብሔር ጋር። ጠይቀሃል ወይ? የታመሙትን ጠይቀሃል ወይ? የተራቡትን አብልተሃል ወይ? የተጠሙትን አጠጥተህ? እነዚሁ እኮ አሉ። አሁን እኮ የተራቡ አሉ እኮ ቤታቸው ተቃጥሎ ኑሯቸው እንትን ሆኖ በኮሮና ምክንያት። ስለዚህ ልንረዳም ግድ ነው። የእግዚአብሔር ቸርነት የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለሙ ይኑር። ይህችን ግጥም ላሰማችሁና የዕለቱን ትምህርት ጨርሳለሁ።
ተዉ እንዳይቆጨን፣ ተዉ፣ ተዉ፣ ተዉ እንዳይቆጨን፣ አገር እንዳናጣ፣ ጨረቃ ጨክና ጨለማ እንደመጣ፣ እንደ መሸ እንዳይቀር ፀሐይ ሳትወጣ፣ ያለችንን አጥተን ኋላ እንዳንቀጣ። ተዉ፣ ተዉ፣ ተዉ እንዳይቆጨን፣ ጨው በዝቶ ከወጡ ሕፃን አዛውንቱ አገር እንዳያጡ፣ ሚጋገር እንዳይጠፋ በደም ሆኖ ሊጡ፣ አሸዋ እንዳይሆን የመኸር ሰሊጡ። ተዉ ተዉ እንዳይቆጨን ይችን ኩራዝ ጠፍታ፣ በቀን የፈራናት የአለት እፉኝት በጨለማ መታ፣ መርዟን ሰንቃብን ከራስጌ ተኝታ፣ እቤት እንዳናጣ ከቤታችን ገብታ። ተዉ ተዉ እንዳይቆጨን እሾክ ይበዛና ከሐረገ ወይኑ ጨልሞ እንዳይቀር እንደ ሄደ ቀኑ፣ እምባ እንዳንጨርስ ረዝሞብን ሐዘኑ፣ ፈጣሪ እንዳይጨክን አልፎበት መጠኑ። ተዉ ተዉ እንዳይቆጨን ደምም አንቃባ፣ ያልደረሰች ጥጃ በእኛ ግፍ ደም ታልባ። እቺ አገር አይክፋት ባዘን ተንገብግባ፣ በእሾህ አንውጋት ቆዳዋን ተገልባ። ተዉ ተዉ እንዳይቆጨን መርዝ አንጎራረስ፣ ሰይጣን አይታዘብ ክፋት ከኛ ይውረስ። እናት እንዳናጣ አገር እንዳትፈርስ፣ የጸነስነው ክፋት ሳናጨናግፈው መወለጃው እንዳይደርስ። ደግ ደጉን ትተን ለጸብ እየለፋን፣ ቁርባን ተቀብለን መርዝ እየተፋን፣ አባይን አልምተን ጣናን እያጠፋን፣ ጎዳናው ሳይጠበን አመል እያጋፋን፣ አካሄዱ ቀርቶ አቋቋሙ ጠፋን። አፈሩ መናጣ ምድሩስ ምን ጎሎት? ቸግሮን ነው እንጂ ተፋቅሮ መብላት። 10 ቤት ገነባን በአንድ ጉልላት፣ መፋቀር አቃተን ለአንዱ ሰፍቶበት ሌላው ጠቦበት። አፈርማ ነበር ምድሩ መቼ ከፋ፣ መቼ መሪ ብቻ ሕዝብም ነው የጠፋ። ባህልማ አለን እሱስ መቼ ከፋ፣ ሃይማኖትም አለን እምነት ነው የጠፋ። ተዉ እንዳይቆጨን ግራ እንዳንጋባ፣ በቆፈርነው ጉድጓድ እኛው እንዳንገባ። ተዉ ተዉ እንዳይቆጨን ሁሉም እንዳይከፋ፣ እኛው በጠመቅነው ሰክረን እንዳንዳፋ፣ ምንቆምበት መሬት ቁራሽ እንዳይጠፋ። ተዉ እንዳይቆጨን ሟች እንዳያለቅስልን፣ ደም እየተቃባን ፍቅርን እያልን ሞትን እንዳንዘራ ተንስኡ እያልን። ተዉ የተንኮል ድር ይቅር በግፍ አንናናት፣ ፍቅር ይሻለናል፣ አንድነት ይበጃል፣ ቆዳ አንላላጥ። ክፉ ጊዜ መጥቶ ቁስላችንም ጸንቶ በዝንብ እንዳንጋጥ። ተዉ ተዉ ከአይሁድ የከፋህ አንተ ያበሻ ዘር፣ ወንድምህን ዘቅዝቀህ ጀመር ካሉ መውገር። መውገር ብቻ አይደለም ቆመህ ስታይ ነበር። ከመጽሐፉ ቃል ላይ ቃየል የሚለው ላይ አንተን መጻፍ ነበር። ተዉ ተዉ አንወጠር በትዕቢት ቁንጣን፣ ፈርዖንን መሆን አይከጅል አይቃጣን። በጎተትነው በትር ምሬት እንዳይቀጣን፣ ያላመድነው እባብ ቤት እንዳያሳጣን። ተዉ እምዬ ኢትዮጵያ፣ እምዬ ኢትዮጵያ፣ ቤትሽ ገነት ይሁን እሳት ይሁን ዳሩ፣ ጠላቶችሽንም ወላፈኑ ይብላቸው ከደጅ ይደሩ። ለመሪዎችሽም ጥበብን ይስጣቸው፣ እንክርዳዱን ሳይሆን ስንዴ እንዲዘሩ። ለእኛም ልብ ይስጠን ይሻለናል ፍቅሩ፣ የትም አያደርስም ልብ መጫጫሩ። እምዬ ኢትዮጵያ ቤትሽ ገነት ይሁን እሳት ይሁን ዳሩ፣ ጠላቶችሽንም ወላፈኑ ይብላቸው ከደጅሽ ይደሩ። ለመሪዎችሽም ጥበብን ይስጣቸው፣ እንክርዳዱን ሳይሆን ስንዴ እንዲዘሩ። ለእኛም ልብ ይስጠን ይሻለናል ፍቅሩ፣ የትም አያደርስም ልብ መጫጫሩ።
ተዉ እንዳይቆጨን አገር እንዳናጣ በሚል ወንድማችን አሰምቶናል ግጥም። እግዚአብሔር አምላክ ጸጋውን ያብዛለት። ወንድሞቼ ሰላም እግዚአብሔር ይብዛላችሁ። በሚቀጥለው ሳምንት 11:30 ላይ እንገናኛለን። ያለፉ ትምህርት ያመለጣችሁ ቤተ እስጢፋኖስ በሚል ሄዳችሁ ክፍል 1 እስካሁን የተማርነውን ስለዚህ ትምህርትና ሌሎችም አሉ፣ ተጠቀሙበት። በተረፈ ግን የምትችሉ ከሆነ ሌሎች ይማሩበታል፣ እግዚአብሔር ይከብርበታል ካለ share በማድረግ እንድትተባበሩ በእግዚአብሔር ስም ጠይቃለሁ። በተረፈ ሰላም እግዚአብሔር ይብዛላችሁ። ስለ ሀገራችን እንዳትተኙ ጸልዩ። የሰላምን ነገር አምባሳደር ሆነን ሁላችን እንስራ። ሰይጣን በሀገራችን ላይ ቆሟል። የገዛ ወንድሞቻችንን ይዞ እርስ በርስ እያጋደለን ነው። አሁን የምንተኛበት አይደለም፣ ወይም ሌሎች እንዲያድኑን የምናንቀላፋበት አይደለም። እየጸለይን ማድረግ ያለብንን ሁሉ እንድናደርግ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን። ሰላም እግዚአብሔር ይብዛላችሁ። ደህና ሁኑልን።